የምንማረው ወደ ዛሬው topic እንለፍ። ብዙ ነገር እንሞክራለን፣ ብዙ ነገር ላይ እንለፋለን። እግዚአብሔር ያለንን ነገሮች በሙሉ እያደረግን፣ እግዚአብሔር በሰጠን መንገድ ትእዛዙን አክብረን፣ እየጸለይን፣ everyday ወደ እግዚአብሔር እየቀረብን፣ እየታገልን ነው እና ግን የምንፈልገው ቦታ ላይ፣ desire የምናደርገው ቦታ ላይ፣ ማሳካት የምንፈልገው ቦታ ላይ መድረስ ከብዶን ከዛ የተነሳ frustrated ሆነናል። በጣም ብዙዎቻችን depression ውስጥ ነን። በጣም ብዙዎቻችን ጭንቀት ውስጥ ነን። ለምንድን ነው የማይሳካልኝ? እግዚአብሔርን እየጠየቅኩት ነው። Everyday ጸሎት አደርጋለሁ። Everyday church ሄዳለሁ። ስራዎችን እሞክራለሁ። እድሎችን በሙሉ እሞክራለሁ። ግን እዛ ቦታ ላይ ግን መድረስ አልቻልኩም። Why? ለምንድን ነው እግዚአብሔር ዝም ያለኝ? ለምንድን ነው እግዚአብሔር የሆነ ነገር የማያደርገው? ለምንድን ነው ዝም ብሎ የሚያየኝ? በጣም ብዙዎቻችን በዛ ሁኔታ ውስጥ ጭንቀት ውስጥ ያለን ሰዎች አለን እና ከዛ የተነሳ እዛ journey ላይ መቆየት ከብዶን almost almost ተስፋ የቆረጥን ሰዎች አለን። Almost በጣም ብዙዎቻችን ተስፋ ቆርጠናል። ወደ መቁረጡ ደርሰናል። Almost በጣም ብዙዎቻችን በቃ ከዚህ በኋላ እንግዲህ ምን ተስፋ አለው? ከዚህ በኋላ ምን ዋጋ አለው? ከዚህ በኋላ ምን ጥቅም አለው? ወደ ማለት በጣም ብዙዎቻችን ደርሰናል እና ስለዛ ነገር ዛሬ በጣም ማውራት ይሰማኛል። Because ብዙዎቻችን እንደዛ አይነት journey ውስጥ ነው ያለነው እና ደስተኛ እንመስላለን። ፊታችን ላይ ፈገግታ አለ፣ ግን ከፈገግታው ጀርባ ትልቅ ተስፋ መቁረጥ አለ። ሰዎች ሲያዩን፣ ለብሰን ሲያዩን፣ ቆመን ሲያዩን በጣም ደስተኛ እንመስላለን። የተመቸን፣ ሁሉ ነገር የተመቻቸልን ይመስለናል። ግን deep down, deep down ተስፋ ቆርጠናል። ለምንድን ነው ዝም ያለን እግዚአብሔር? Discouragement መጥፎ ነው። ለሰዎች ጥሩ እንመስላለን። ለሰዎች ጋር በጣም ደስተኛ የሆንን እንመስላለን። ለሰዎች በጣም አሪፍ ነገር ላይ በቃ ጥሩ ፈገግታ ልናሳይ እንችላለን። ግን life ኣችን ላይ ግን almost ተስፋ ቆርጠናል። Because እየሞከርን ነው፣ እየታገልን ነው። Desire የምናደርገው፣ የምንፈልገው position ላይ ማድረግ መድረስ የምንፈልገው ቦታ ላይ አልደረስንም እና መጽሐፍ ቅዱስ ላይ በእንደዚህ አይነት topic ላይ በጣም ብዙ ጊዜ የሚነሱ ነገሮች አሉ። Especially ደግሞ እናንተ እየለፋችሁ፣ እየደከማችሁ፣ ወደ እግዚአብሔር እየለመናችሁ፣ እየጸለያችሁ፣ ከእግዚአብሔር ጋር everyday church እየተኬደ ሌላው ግን ከእግዚአብሔር ጋር connected ሳይሆን፣ ማድረግ ያለበትን ነገር ሁሉ፣ ስለ እግዚአብሔር እንኳን ምንም ነገር ሳይኖረው፣ እግዚአብሔርን የማያውቅ ሰው እንኳን ሲባረክ፣ ሲለመልም፣ ሲሳካለት እናያለን። እና especially ደግሞ ያ ይጎዳናል። በጣም ብዙዎቻችን በቃ እግዚአብሔርን የማያውቁ፣ የማይጸልዩ፣ በጣም በደልን የሚያደርጉ፣ ሰዎች ላይ ወንጀል የሚሰሩ ሰዎች ተሳክቶላቸዋል፣ አፍርተዋል፣ successful ናቸው። እና why እኔ ግን ለምንድን ነው በዚህ ደረጃ ያለሁት የሚል የብዙዎቻችን ጥያቄ አለ። እና መጽሐፍ ቅዱስ ላይ Jeremiah ላይ የሚገርም ቃል አለ። ኤርሚያስ ምዕራፍ 12 ላይ እሱን ቃል ብናየው በጣም ደስ ይለኛል። ኤርሚያስ ምዕራፍ 12 ላይ በጣም ኤርሚያስ በሰዓቱ የነበሩ nation፣ የሚመራቸው የነበሩ nation ሙሉ በሙሉ በጣም complain እያደረጉ ነበር። Like why በደልን የሚያደርጉ፣ እግዚአብሔርን የማያውቁ ተመችቷቸው በ freedom ይኖራሉ። ግን እኛ እግዚአብሔርን የምናውቅ still በባርነት ውስጥ ነን። So why ለምንድን ነው እግዚአብሔር ዝም ያለን? ሌላው ቤት ተርፎት ቤት ቤት ላይ ይገዛል። እኛ እዚህ በኪራይ ቤት እየተሰቃየን ያውም የቤት ኪራይ መክፈል አቅቶን ነው የምንኖረው። ሌላው ሁሉ ነገር ተመችቶት መኪና ይቀያይራል። እኛ አንዳንዴ የትራንስፖርት እንኳን የለንም። So ለምንድን ነው እግዚአብሔር ዝም ያለን የሚል ከባድ የሆነ complain ነበር። እና ኤርሚያስ ምዕራፍ 12 ላይ በጣም የሚገርም ሙግት ጀመረ። ኤርሚያስ ከእግዚአብሔር ጋር ኃይለኛ ሙግት ጀመረ። Like why በጣም እግዚአብሔር ላይ በቃ complain አለኝ አለ። ምዕራፍ 12 ቁጥር 1 ጀምሮ አንተ ጻድቅ ነህ፣ ጻድቅ ነህ፣ I know፣ ነገር ግን አለ፣ ነገር ግን ከአንተ ጋር ስለ ፍርድ ልናገር። Like lately እየፈረድክ ያለው ነገር complain አለኝ። እና ቀጥሎ ምን አለ? የኃጢአተኞች መንገድ ስለምን ይቃናል? በደልንስ ለሚያደርጉ ሁሉ ስለምን ደህንነት ይሆናል? አያችሁ፣ like ኃጢአትን የሚያደርጉ፣ በደልን የሚያደርጉ ሰዎች ነገራቸው ቀንቶላቸዋል፣ አፍርተዋል፣ ተመችቷቸዋል። እኛ ግን እዚህ ባርነት ውስጥ ነው ያለነው። እኛ ግን ስቃይ ውስጥ ነን ያለነው። So why? Complain አለኝ አለ። ተክለሃቸዋል፣ ስር ሰደዋል፣ አድገዋል፣ አፍርተውማል። በአፋቸው አንተ ቅርብ ነህ፣ ከልባቸው ግን ሩቅ ነህ። ስራቸውን ታውቃለህ። በደልን የሚያደርጉ ናቸው። ብዙ ነገር ወደ አንተ የቀረቡ አይደሉም። ከአንተ ጋር connected አይደሉም። አይጸልዩም። Day to day church አይሄዱም። እንደዚህ አይነት ነገር ሁሉ የማያደርጉ ሰዎች አፍርተዋል፣ ቀንቷቸዋል፣ ተመችቷቸዋል። ግን እኛ ስቃይ ውስጥ ነው ያለነው። Why? ለምን? Complain አለኝ አለ Jeremiah። Nation ኑ በሙሉ ነው እንደዛ አይነት የተጨነቀ nation ነው የሚመራው የነበረው Jeremiah በሰዓቱ። እና በጣም ብዙዎቻችን በዛ አይነት situation ውስጥ ያለን ሰዎች አለን። ብዙ ነገር እየሞከርን ነው፣ ግን አልተሳካልንም። እንጸልያለን፣ እንለምናለን፣ ግን ነገሮች እየሆኑልን አይደለም። ለምን ዝም አልከን? ዳዊትም complain አድርጎ ያውቃል። እሱን እንደውም እንየው። በጣም it's very interesting። ኢዮብም complain አድርጓል። By the way ከዳዊት እንጀምርና የኢዮብንም ደግሞ እንመጣለን። ዳዊት መዝሙረ ዳዊት ምዕራፍ 73 ላይ ያለውን ደግሞ check እናድርገው። ምን ይላል መሰላችሁ? እኔ ግን እግሮቼ ሊሰናከሉ አረማመዴም ሊወድቅ ትንሽ ቀረ። የኃጢአተኞችን ሰላም አይቼ በአመፀኞች ቀንቼ ነበርና። ዮ፣ አይገርማችሁ? ዳዊት ራሱ የመጨረሻ በቃ የኃጢአተኞችን የአመፀኞችን የእነሱን ሰላም አይቼ አለ። እነሱ ሰላም ናቸው፣ ፈታ ብለው ነው የሚኖሩት፣ ተመችቷቸው ነው የሚኖሩት። እና እነሱን አይቼ እግሬ ሊሰናከል አረማመዴ ትንሽ ቀረው። I was this close። አይገርማችሁ? ኃጢአተኞች፣ አመፀኞች በእነሱ ሰላም ሰላም ሲኖሩ አይቼ ተሳክቶላቸው ተመችቷቸው፣ እኔ ግን እዚህ ከእግዚአብሔር ጋር close ሆኜ ከእግዚአብሔር ጋር ቀርቤ ብዙ ነገሮችን አድርጌ እነዛ ነገሮች ማግኘት አልቻልኩም እና ያንን አይቼ ቀናሁ አለ። ያንን አይቼ በጣም ደበረኝ። በቃ ልሰናከል this close ደርሼ ነበር አለ። በጣም ብዙዎቻችን እንደዚህ አይነት ሁኔታ ውስጥ ያለን ሰዎች አለን። Like why? አመፀኞችን ስታዩ፣ ወንጀል የሚሰሩ ሰዎችን ስታዩ፣ ተመችቷቸው ሰላም ሆነው ሲኖሩ ስታዩ በጣም depression ውስጥ stress ውስጥ ትገባላችሁ። Like ለምንድን ነው እግዚአብሔር ዝም ያለኝ? ለምንድን ነው እግዚአብሔር የሆነ ነገር የማያደርገው? ለምንድን ነው የማይረዳኝ? የሚል የመጨረሻ stress ውስጥ እንገባዋለን። አይገርማችሁ? እና ኢዮብም በዛው መንገድ complain ነበረው። ልክ ኢዮብ ምዕራፍ 21 ላይ ከቁጥር 7፣ man፣ ስለምን ኃጢአተኞች በሕይወት ይኖራሉ? ኢዮብ ደግሞ ጭራሽ next level ላይ ነው። ምን አለ? ስለምን ኃጢአተኞች በሕይወት ይኖራሉ? ስለምንስ ያረጃሉ? በባለጠግነትስ ስለምን ይበረታሉ? ዘራቸው ከእነርሱ ጋር ጸንቶ ይኖራል፣ ልጆቻቸውም በዓይናቸው ፊት ናቸው። ቤታቸው ከፍርሃት ወጥቶ የታመነ ነው፣ የእግዚአብሔር በትር የለባቸውም። ኢዮብ ደግሞ የመጨረሻ በቃ ደብሮታል። ለምን ጭራሽ ለምን ይኖራሉ? ለምን እንደዚህ ተመችቷቸው ቀንቷል። እና በጣም ብዙዎቻችን በእንደዚህ አይነት ሁኔታ ውስጥ ያለን ሰዎች አለን። Like አመፀኞች፣ በእግዚአብሔር መንገድ ውስጥ የማይሄዱ፣ በእግዚአብሔር system ውስጥ የሌሉ፣ ምንድን ነው እነሱ ተመችቷቸው እየኖሩ እኔ ግን ተሰቃይቼ ለምንድን ነው የምኖረው? እንደዚህ አይነት situation ውስጥ በጣም ብዙዎቻችን እንደዚህ complain እያደረግን የምንኖር ሰዎች አለን። በጣም እንደዚህ አይነት moment ኦች አሉ። Like እግዚአብሔር እኔን ለምንድን ነው ዝም ያለኝ?
እግዚአብሔር ለምንድን ነው ዝም ያለኝ? አመፀኞች የተመቻቸው አሪፍ ኑሮ እየኖሩ፣ ዳዊት እኮ ራሱ ተናገረ። This close፣ በቃ almost ተስፋ ልቆርጥ፣ እግሮቼ ሊሰናከሉ፣ በቃ almost ተስፋ ቆርጫለሁ አለ። ተረዳችሁ? ስለዚህ ተስፋ መቁረጥ ውስጥ መግባት it's okay። ትልልቅ የእግዚአብሔር ሰዎች ጻድቃን ሁሉ ተስፋ ቆርጠው ነበር። Like የመጨረሻ complain እያደረጉ ነበር። በጣም ደብሯቸው ነበር። ለምንድን ነው እግዚአብሔር ዝም ያለ? ለምንድን ነው የሆነ ነገር ማያደርገው? እንጸልያለን፣ everyday ወደ አንተ እንቀርባለን። ለምንድን ነው መልስ ማትሰጠን? ለምንድን ነው opportunity ማይኖረን? ለምንድን ነው ድካማችን እስካሁን ድረስ ፍሬ ላይ ያልደረስነው? በዚህ አይነት ሁኔታ ውስጥ በጣም ብዙዎቻችን አለን እና it's okay። ግን ለምንድን ነው እግዚአብሔር በዚህ ደረጃ ዝም የሚለን? እነዛ አመፀኞች የሚባሉ፣ ወደ እግዚአብሔር ያልቀረቡ ኃጢአተኞች የሚባሉ ሰዎች even ትዳር ይዘው የተሳካ ትዳር ውስጥ ናቸው። እኔ እዚህ single ሆኜ ግራ ገብቶኝ ብቻዬን ቁጭ ብዬ why? ለምንድን ነው እግዚአብሔር ዝም ያለኝ? ለምንድን ነው ሰዎችን ያላመጣ በህይወቴ? ለምንድን ነው ብቻዬን እንድሆን ያደረገኝ? ይሄ በጣም ብዙዎቻችን ጥያቄ ነው። Like ለምንድን ነው ያልተሳካልኝ? ጭራሽ ኢዮብ ምን አለ? ለምን አይሞቱም አለ። ለምን አይሞቱም? ለምን በህይወት ይኖራሉ? አስባችሁ እና ባለጠጋ ሆነዋል። እና ምንድን ነው መዝሙረ ዳዊት ምዕራፍ 37 ላይ ያለው ቃል አለ። ምን ይላል መሰላችሁ? ምዕራፍ 37 ቁጥር 23 ላይ የሰው ልጅ አካሄድ ከእግዚአብሔር ዘንድ ይጸናል፣ የሰው ልጅ አካሄድ ከእግዚአብሔር ዘንድ ይጸናል፣ መንገዱንም ይወዳል። እና እንደውም በእንግሊዝኛው ምንድን ነው የሚለው? The steps of the good man ይላል are ordered by the Lord። Steps የሚለው ምን መሰላችሁ? ይሄ አካሄዱ steps የሚለው process አለው አለ። ስለዚህ ያ process እግዚአብሔር ነው lead የሚያደርገው። ስለዚህ እግዚአብሔር ነው ያንን process የሚመራው፣ መንገዱን የሚያጸናው እግዚአብሔር ነው አለ። So ስለዚህ እግዚአብሔር የሚቆይበት ትልቁ reason ዛሬ በደንብ እንድናወራ የምፈልገው steps አለው አለ፣ አካሄድ አለው ዳዊት ሲናገር። ያ አካሄድ ግን እግዚአብሔር ይመራዋል። The steps of the good man። ይህ ትክክለኛ ሰው የሚባለው በእግዚአብሔር ጋር ያለ ሰው steps አለው፣ process አለው እያንዳንዱ ነገር ላይ። እና በአንድ ጊዜ ያንን steps፣ ያንን አካሄድ ወይም ደግሞ ያንን ደረጃ ወይም stage ኦችን ዘሎ skip ማድረግ አይቻልም። So እግዚአብሔር ያንን ደረጃዎች ያንን process ለምንድን ነው ያደረገው? So ለዛ ነው ከእግዚአብሔር ጋር ስንሆን እግዚአብሔር ዝም ብሎን ሳይሆን፣ ጸጥ ብሎን ሳይሆን there's steps፣ ማለፍ ያለብን መንገዶች አሉ። So እግዚአብሔር ያንን ማለፍ ያለብንን መንገዶች ለምንድን ነው የሚፈጥረው? ለምንድን ነው ያንን process ያደረገው? አንዳንድ የሚባል አባባል አለ። You gotta trust the process ይባላል። Process ኡን ማመን አለብህ። ግን እዚህ ጋር ዳዊት ምን አለ? ያ process በእግዚአብሔር ነው የሚጸናው። So እግዚአብሔር ነው ያንን lead የሚያደርገው። So እግዚአብሔር ለምንድን ነው ያንን process የሚፈልገው? ለምንድን ነው በአንድ ጊዜ የማይሰጠን? ለምንድን ነው በፈለግነው ቦታ ላይ እዛ በአንድ ጊዜ የማያስቀምጠን? There's a process። ያ process ኡ ለምንድን ነው የሚያስፈልገው? እስኪ ያ process የሚያስፈልገው ለምን መሰላችሁ? እኛን የማዘጋጀት ስራ ነው። እዚህ በረከቱ ተዘጋጅቷል። እዚህ ጋር በደንብ አዳምጡኝ። በረከት የማዘጋጀት ስራ ሳይሆን እኛን የማዘጋጀት ስራ ነው እየሰራ ያለው። ይህንን በደንብ ስሙኝ። በረከት የማዘጋጀት ስራ ሳይሆን እግዚአብሔር እየሰራ ያለው እኛን የማዘጋጀት ስራ ነው። በረከቱማ already ተዘጋጅቶናል። የማይሰጠን በአንድ ጊዜ እዛ ላይ የሚያስቀምጠን ትልቁ ምክንያት ምንድን ነው? እኛን እያዘጋጀን ነው ለዛ በረከት። እኛን prepare እያደረገን ነው። ስለዚህ ready ስንሆን ይሰል። So as a good father፣ ትክክለኛ አባት የሚባል አስቡት፣ የ5 ዓመት ልጅ ቢኖራችሁና ለ5 ዓመት ልጁ የመኪና ቁልፍ ቢሰጣት፣ መኪናውን ንጂ ብሎ ቢሰጣት፣ ይሄ በጣም risky ነው። I know መኪናውን ሊገዛላት ይችላል፣ ግን በዛ በ5 ዓመቷ ያንን መኪና ንጂ ብሎ ቁልፍ ቢሰጣት ግን ሊያጠፋት ነው። አንደኛ ራሷንም አጥፍታ ሌላ damage ትፈጥራለች። እና a good father ትክክለኛ እድሜዋ ሲደርስ ነው ያንን ነገር የሚሰጣት። ተረዳችሁኝ? Matured ስትሆን፣ እሷ ready ስትሆን፣ mentally, emotionally matured ስትሆን ነው ያንን መኪና ቁልፍ ሊሰጣት የሚችለው። አንድ ታሪክ ትዝ ይለኛል በቅርቡ የሰማሁት። አንድ parent ናቸው፣ ወላጆች ለልጃቸው ውርስ already በስሙ ቤት አለው፣ መኪና አለው፣ everything company አለ፣ በስሙ ነው ያደረጉለት። ግን አሉ ሲያስቀምጡ ምን አሉ? ይሄንን ውርስ ግን የሚያገኘው ይሄ ልጅ የመጀመሪያ ዲግሪውን ማግኘት ሲችል ነው የሚል አስፈረሙት። እዚህ ማድረግ ያለብህ ነገር አለ ተባለ። እዚህ ዲግሪ መያዝ ካለብህ ከዛ በኋላ ነው፣ ዲግሪ ከያዝክ በኋላ ነው ይሄንን በሙሉ ንብረት የምታገኘው የሚል ነገር ተፈራርሟል። ስለዚህ ይሄ ልጅ ዲግሪ ለመያዝ የመጨረሻ መከራ ነው ያየው ይባላል። መማር አይፈልግም። So እሱ ቀጥታ ያንን ነገር መያዝ ነው የፈለገው፣ ያንን ንብረቶች ማግኘት ነው የፈለገው። Because በስሙ ነው ያለው፣ already በራሱ ስም ነው ያለው። እና ምን እያልኳችሁ ነው? ግዴታ አንድን ነገር ለማግኘት ዲግሪ ያስፈልጋችኋል እያልኩ ሳይሆን፣ especially አሁን ባለንበት ዘመን ጭራሽ you don't need degree። ግን ይህንን ምሳሌ ያመጣሁበት ትልቁ ምክንያት ምንድን ነው? እግዚአብሔር ያንን በረከት ሊሰጠን የእኛን maturity እየጠበቀ ነው። በቃ as a good father እግዚአብሔር እኛን በጣም ይወደናል። ግን እንደ ምርጥ አባት ደግሞ ይህንን በረከት handle የማድረግ አቅም አላችሁ የሚለው ደግሞ ያስጨንቀዋል። What if እግዚአብሔር ቀጥታ ያንን በረከት ሰጥቶን ራሳችንን ብናጣስ? ያ በረከት ይዞን ቢጠፋስ? Handle ማድረግ ቢያቅተንስ? ከእግዚአብሔር ብንርቅስ? አያችሁ፣ እና እግዚአብሔር በረከቱን አይደለም የሚያዘጋጀው፣ እኛን እያዘጋጀን። ስለዚህ እግዚአብሔር ዝም ብሎን ሳይሆን እያዘጋጀን ነው። ስለዚህ በዝግጅት የመጣ በረከት እኛ handle ማድረግ እንችላለን። ስለዚህ እግዚአብሔር እኛን የሚያዘጋጀን በ character wise ያዘጋጀናል። በተለያዩ personality፣ spiritual level ኣችን ምን ላይ ነው? እነዚህ ነገሮች በሙሉ እያዘጋጀን ነው። ከዛ በኋላ ያንን በረከት እስከ ጥግ ድረስ ቢሰጠን handle ማድረግ እንችላለን። ከሱ አንርቅም። Manage ማድረግ እንችላለን። Christ ን ራሱ ካየን መጽሐፍ ቅዱስ ላይ የሆነ ወቅት ላይ ህዝቡ በጠቅላላ ተሰብስበው እሱን ሊያነግሱት የታገሉበት ሁኔታ ነበር እና that was too soon. Christ, "No, this is not the time" አለ። ከ cross ኡ በኋላ ነው አለ። ከዛ መሰቀል በኋላ፣ ከዛ dark moment በኋላ ነው crown ኑ የሚመጣው፣ ንግስናው የሚመጣው አለ። Even Christ. So አንዳንዴ ማለፍ ያለብን ጨለማ አለ። ከዛ በኋላ ነው ንግስናው፣ ከዛ በኋላ ነው blessing መሆን ያለበት። So የትኛውም ያለ ጊዜው የመጣ የትኛውም ንግስና ያጠፋናል። እዚህ አንዳንድ moment ኦች ማለፍ ያለብን dark moment አለ፣ ጨለማ moment አለ። ከዛ ውስጥ ወጥተን ነው እግዚአብሔር ወደ ንግስና የሚያመጣን። በዛ ውስጥ ብዙ የምንማረው maturity አለ። በጣም ብዙ የምንማራቸው ነገሮች አሉ። So በዛ ጊዜ ሲሆን በጣም ውበት አለው። በዛ ጊዜ ready ሆነን ሲሆን ያንን blessing handle ማድረግ የምንችልበትን አቅም አግኝተን፣ maturity አግኝተን ሲሆን በጣም ደስ ይላል። So guys፣ እንዳንሸወድ፣ እግዚአብሔር ዝም ብሎን አይደለም። So በዛ process ውስጥ እግዚአብሔር እኛን እየሰራ ነው፣ እኛን እያሳደገን ነው። Mature ላይታያችሁ ይችላል፣ ግን በዛ ፈተና ውስጥ እያንዳንዱ step፣ so እግዚአብሔር ያንን steps ይሏል፣ the steps of the good man፣ የዛ የትክክለኛ ሰው step ኡን እግዚአብሔር ነው የሚያጸናው። That means እግዚአብሔር በዛ ውስጥ ሲያሳልፈን እያስተማረን፣ በዛ ውስጥ maturity እኛን እየሰራ ነው። ስለዚህ blessing ኡ አለ። እግዚአብሔር already blessing ኡን ሲፈጥረን ጀምሮ መጽሐፍ ተጽፏል ይላል እኮ ዳዊት። ከዚህ ሲፈጥረን ጀምሮ እግዚአብሔር ያውቃል። ግን ያንን በረከት የምሰጣችሁ ready ስትሆኑ ነው እና እያዘጋጀን ነው guys። የዛን የዝግጅታችንን ጊዜ እንጠቀመው። መጽሐፍ ቅዱስ ላይ ዳዊት ያንን anointing ካገኘ በኋላ 12 ዓመት ቆይቶ ነው እዛ ንግስናው ላይ የደረሰው። 12 ዓመት ነው የፈጀበት ንጉስ እስከሚሆን ድረስ፣ ጎልያድን እስኪያገኘው ድረስ 12 ዓመት guys። So ያ 12 ዓመት በሙሉ የሚዘጋጅበት ጊዜ ነበር። Maturity ላይ የሚደርስበት፣ ውጊያ እንዴት መዋጋት እንዳለበት፣ ከአንበሳ ጋር፣ ከድብ ጋር፣ ያ ሁሉ የነበረው ምንድን ዝግጅት ነው። It's a preparation time። እዚህ ይሄ እግዚአብሔር እያዘጋጀ ነውና don't waste your time። Complain እያደረጋችሁ ጊዜያችሁን አትግደሉ። የእግዚአብሔር ጊዜ በጣም ውብ ጊዜ ነው። ለዛ ነው መክብብ ላይ ምን ይላል? ነገሩን ሁሉ በጊዜው ውብ አድርጎ ሰራው ይላል። በጊዜው ሲሆን ውብ ያደርገዋል። እግዚአብሔር ሲሰራ ውብ አድርጎ ነው የሚሰራው፣ አሳምሮ ነው የሚሰራው። የእግዚአብሔር ጊዜ guys። So ይሄ እያንዳንዱ የዝግጅት ጊዜ ነው። Complain ማድረጋችንን አቁመን፣ እግዚአብሔርን question ማድረግ አቁመን እግዚአብሔርን ማመስገን እንጀምር። አንዳንዴ መድረስ የምንፈልግበት ቦታ አልደረስንም፣ ግን we're not ያለፍንበት ቦታ ላይ ግን አይደለን። ደግሞ አለው መድረስ የፈለግንበት፣ መድረስ ያለብን ቦታ አልደረስንም። I know፣ ግን ደግሞ በፊት የነበርንበት ቦታ አይደለንም። It's steps, it's process። So ያለንበትን ቦታ appreciate ማድረግ አለብን። እግዚአብሔርን በየ step ኡ ማመስገን አለብን። ተረዳችሁ? So አንዳንድ ጊዜ ያልታመመ ሰው ጤንነትን appreciate አያደርግም። ተረዳችሁኝ? ታሞ የሚያውቅ ሰው ነው ጤነኛ መሆን ምን ያህል blessing እንደሆነ understand የሚያደርገው፣ እግዚአብሔርን የሚያመሰግነው። So if you don't know፣ መጥፎ ስሜትን ካላወቃችሁ ጥሩ ስሜት ሲሰማችሁ እግዚአብሔርን እንዴት ማመስገን እንዳለባችሁ አታውቁም። ጨለማን ያላየ ሰው ብርሃንን ማድነቅ አይችልም። ተረዳችሁ? ስለዚህ አንዳንዴ ያ ጨለማ moment እግዚአብሔርን እንድናመሰግን የሚረዳን እነዛ ከባድ moment ኦች ናቸው። ስለዚህ አሁን ያለንበትን moment appreciate አድርገን እዛ ላይ grateful መሆን አለብን። እግዚአብሔርን በየ step ኡ ማመስገን መጀመር አለብን። Because ትናንት የነበርንበት አይደለንም። አዎ፣ መድረስ ያለብን ቦታ አልደረስንም፣ ግን በየ step ኡ እግዚአብሔርን ማመስገን እንጀምር። እግዚአብሔር እየሰራ ነው፣ እያሳደገን ነው። እዚህ ይህንን የማደግ matured የማድረግን ስራ እግዚአብሔርን አናስቁመው። So እዚህ steps ኡ ላይ፣ እዚህ ደረጃው ላይ ተስፋ እንዳትቆርጡ፣ እዚህ journey ላይ እንዳትወጡ። ለዛ ነው የዛሬው ፕሮግራም፣ የዛሬው ትምህርት ትልቁ focus የሚያደርገው መንገዳችሁን እንዳትለቁ። ይሄ steps ነው፣ like ይሄ ደረጃ ነው፣ level ነው። በየ level ኡ step አለው፣ process አለው። ያ ነው እግዚአብሔር የሚወደው ትልቁ ስራ። እግዚአብሔር ትልቁ ነገር የሚያደርገው ነገር ምንድን ነው? በዛ በእያንዳንዱ step ውስጥ እያሳደገን ነው፣ እያስተማረን ነው፣ እያዘጋጀን ነው ለዋናው በረከት። So በዛ steps ኡ ላይ፣ እዛ process ኡ ላይ እንዳትደክሙ፣ እዛ process ኡ ላይ guys ተስፋ እንዳትቆርጡ፣ እዛ process ኡ ላይ እንዳትተኙ። Don't sleep on the steps። ያንን step ኦቹን ደግሞ skip ለማድረግም ደግሞ እንዳትሞክሩ። ያንን steps አልፈን በአንድ ጊዜ እዛ ቦታ ላይ ለመድረስም አትሞክሩ። ምክንያቱም በፍጥነት የመጣ ነገር is dangerous። ነገ ዋጋ ያስከፍለናል። ነገ ወደ ኋላ እንደገና ይመልሰናል። እዚህ ያንን step እግዚአብሔር ያጸናውን መንገድ አትልቀቁት። እግዚአብሔር የሰጣችሁን መንገድ አትልቀቁት። በእግዚአብሔር መንገድ ውስጥ አልፈን እዛ ዋናው destination ላይ እንድረስ። በእግዚአብሔር መንገድ፣ እኛ በፈለግነው መንገድ አይደለም። የእግዚአብሔር መንገድ ያማረ ነው። ለዛ ነው መጽሐፍ ቅዱስ ነገርን በጊዜው ውብ አደረገው። የእግዚአብሔር መንገድ the best መንገድ ነው። የእግዚአብሔር መንገድ ውብ ነው፣ ያምራል። በእግዚአብሔር ጊዜ ሲሆን በጣም ደስ ይላል guys። በራሳችን ነገሮችን እናፈጥናለን፣ በራሳችን ነገሮችን እናስተካክላለን ብለን የምንገባበት ነገር ነገ ዋጋ ያስከፍለናል። ስለዚህ በየ step ኡ you gotta trust the process። እግዚአብሔርን እንታመን። አንዳንዴ ሰዎችን እንኳን "Oh, trust me፣ ይሄን ነገር ለእኔ ተው፣ እኔ ልጨርሰው" ብለን ሰው እኮ ራሱ "ይሄን ነገር እኔ ልጨርሰው፣ እኔን እመነኝ" ስንል እኮ ሰው እናምናለን። ገብቷችኋል? ሰዎች እንኳን "ይሄን ጉዳይ ለእኔ ተው፣ እኔ አስጨርሰዋለሁ፣ በቃ እኔን እመን" ሲለን እኮ ሰዎችን እናምናለን። እግዚአብሔርን የሚያክል አምላክ እንዴት ማመን ይከብደናል? We gotta trust the process። እዚህ የእግዚአብሔርን process እንመን፣ እግዚአብሔርን እንታመነው። በቃ በሚወስደን መንገድ እንሂድ። መጨረሻው እንደሚያምር ደግሞ እርግጠኛ ነኝ። እግዚአብሔር nature ኡ ነው ነገሮችን የማሳመር፣ ራሱ nature ኡ ነው፣ character ኡ ነው።
ስለዚህ እሱ ላይ ስንታመን በየትኛውም መንገድ ይውሰደን፣ በጨለማ ውስጥ እንግባ፣ ምንም ውስጥ እንግባ፣ we know ከእሱ ጋር ከሆንን መጨረሻው ውብ እንደሚሆን፣ መጨረሻው እንደሚያምር ደግሞ በደንብ እናውቃለን። ስለዚህ guys፣ መንገዳችሁን እንዳትለቁ። No matter what. I know በጣም devastating ነው። I know በጣም depression ውስጥ ያላችሁ አላችሁ፣ ጭንቀት ውስጥ ያላችሁ አሉ። ለምንድን ነው ያልተሳካልን? ለምንድን ነው እግዚአብሔር ዝም ያለን የምትሉ፣ እግዚአብሔር ዝም ብሎን አይደለም። እየሰራ ነው። እኛን እየሰራ ነው። ብዙ ነገር እያስተማረ ነው። እስቲ የመጣችሁበትን መንገድ አስቡ። ምን ያህል maturity level ላይ እንደደረሳችሁ አስቡ። ያለፋችሁበት መንገድ፣ ያለፋችሁበት ክደት፣ ሰዎች የከዷችሁ፣ ሰዎች ያስጨነቋችሁ፣ እያንዳንዱ ያለፋችሁበት መከራ፣ ጨለማ moment ኦች በሙሉ እስቲ አላስተማረንም በሉ። በጣም አስተምሮናል። በጣም matured አድርጎናል። ትዕግስት አስተምሮናል። ስለዚህ አሁንም እግዚአብሔር እያዘጋጀን ነው ለበለጠው blessings። ስለዚህ ለዛ moment እንዘጋጅ። እግዚአብሔር ያሻግረናል። እግዚአብሔር እዛ በረከታችን ላይ ያደርሰናል። So በ next video እስክንገናኝ ድረስ መልካም ጊዜ። Don't give up። በመንገዳችሁ ላይ ቆዩ። መንገዳችሁን እንዳትለቁ። መልካም ጊዜ፣ ይመቻችሁ።